አንድ ጓደኛ ቆስሏል፣ ሁለት እግሩ። ወጥተህ ለምን አትታከምም አሉት። መቀሌ ሳልገባ አልታከምም ወላ ልሙት ነው።
ሂጄ መሞት መቻል አለብኝ በሚል ኃይለኛ ጠብ ሲነሳ ነበር።
እኔ በዚህ ግዳጅ እኔ ዝም ብዬ ሳስብ ወራቶችን ይፈጃል የሚል ግምት ነበረኝ። ነገር ግን በ15 ቀን ነው ያለቀው።
የልዩ ኃይሉ እኛ ወደፊት እንሄዳለን፣ እንገጥማለን፣ ይህን ምሽግ እኛን መስበር መቻል ያለብን ሲሉ no፣ እናንተ እኛ ካለቅን በኋላ ነው መግባት መቻል ያለባችሁ። ስለዚህ ከቻላችሁ እየጠራችሁ ተከተሉን እንጂ እናንተማ ፊት አትገቡ። እኔ ይሄ ምናልባት በቦታው ባልሆን ተረት ተረት ሊመስለኝ ይችላል። እሱም በተግባር ተመልክቻለሁ።
ተኙ፣ ማረፍ አለባቸው። ውጭ ላይ በእምቢ ስለሚበላቸው ግቡና ተኙ ነው ያላቸው። ገብተው ከተኙ በኋላ ግን የጥፋት ኃይሉን ቡድን ነበር የለቀቀባቸው። ተሰውተዋል።
በየቦታው የጥይት አይነት፣ የቦምብ አይነት፣ የመሳሪያ አይነት እኔ እነዚህ ሰዎች ሲያመርቱ ነው እንደ የቆዩት እስከ ማለት ድረስ።
ሸገር ኢንፎ።
ቀን ሙሉ ምሳ ያልበሉ ሰዎች አሉ። ምሳ ያልበሉ የሰራዊቱ አባላት አሉ። ይሄ በስራ የደከመ አእምሯቸው እረፍ እንዳለ እነሱ ያው ተዘጋጅተውበት እንደቆዩ ይህን ጉዳት አድርሰዋል። አንድ ኮሎኔል ጓደኛ ነበረኝና ሲነግረኝ ጠዋት እጅህን ስጥ አለኝ አለ። የእሱ ኮሚቴ ነው እጅህን ስጥ ያለው። ለማን ነው የምሰጠው? ለትግራይ ልዩ ኃይል እጅህን ስጥ ተማርከሃል አለኝ አለ። እኔ አልማረክም፣ ለምን እማረካለሁ የሚል ነገር ይናገራል። አይ ካልተማረክ ብሎ መሳሪያውን ይዝበታል። የእሱ ኮሚቴ ነው መሳሪያውን የያዘበት። እንግዲህ በአደረጃጀት አዛዥ አለ፣ አስተዳደር የሚባል አለ፣ ሎጂስቲክ የሚባል አለ፣ ሌሎችም እንትኖች አሉ። እኔም አልሰጥም ሲለው መሳሪያውን ይዝበታል። መሳሪያውን ሲይዝበት ገደለው ኮሚቴው። ኮሚቴው ሲወርቅ አዛዡ ጠፋ። ምንም እዚያ መቆም አልቻለም። ጫካ ገባ፣ ጠፋ። ተኮሰበት፣ እሱንም አላገኘውም። ስሙ አላቸው ሰራዊቱ እዛ አካባቢ ስሙ አላቸው። ሌላው የተከላከለ ነው። እንግዲህ አገራችን እናድን ካላችሁ እዚህ በሚሊሻ ተማርከን አንሞትም፣ እንውጣና ቦታ እንፈልግ። ስለዚህ ራሳችን እናድን፣ እዚህ እንቀራለን የምትሉ ቅሩ ይላቸዋል። በቃ አንተ የሆነውን እንሆናለን ብለው ወደ ኤርትራ መሄድ ይጀምራሉ። ያለው ክፋት ደግሞ ይኸው የጁንታው ቡድን አባላት ወይም አመራር ሄዱና ምሽግ ላይ ሁኑና ወደ ኤርትራ ተኩሱ ተብለዋል። የተወሰነ ጦር በማያውቁት ነገር ደግሞ ከፊት ለፊት ምን አለ፣ ወደ ሻዕቢያ እየተኮሱ ነው፣ ወደ ኤርትራ ጦር ማለት ነው። እነሱ ምላሽ አልሰጡም። በዚህ ሁኔታ ላይ ኮሚቴውን ይገላል፣ ያንኛው ያመልጣል፣ ሰው ይደራጃል፣ እየተከላከለ ወደ ድንበር ይዘልቃል። ከዚያ በኋላ እንደ አዲስ ይደራጃል። የሚነግሩት ነገር እዚህ መድረክ ላይ ለማቅረብ የሚመጥን አይደለም፣ ለጆሮም ጥሩ ስላልሆነ ግን የግፋቸው ጥግ ግን አረም ሲያርምላቸዋል። ለትምህርት ቤት ግንባታ ከኪሱ እያዋጣ ሲሰጥ የነበረ የመጨረሻው እነሱ ጋር ዳቦ እየበላ ሲሰራ የነበረ ሰው ክላሽ ይዞ አገኙት። በሌላ ጊዜ ክላሽ ይዞ አንተኛ ጋር ጽዳት እያጸዳህ ዳቦ ስሰጥህ ነበር። አዎ፣ ለምን መጣ? ግባ በለው ነው የቀረ የዚህ አካባቢ የቀረ ሰው የለም። ከዚያ ሰውየውን ያዙት፣ አሰሩት። ግን ያው እንክብካቤ ማድረጉለት የሰራዊቱ ህዝባዊነት ዛሬም ቢሆን እዚያ ውጊያ ላይ ሆኖ በጦርነቱን ፈርተው የሸሹ ወጣ ያሉ ሰዎችን ሰብስቦ ከሬሽኑ በቃ ከሬሽኑ ቀንሶ ግማሽ ለእነሱ እንዲሰጥ ነው ያደረገው። ለዚህ ውጊያ በርካቶች ደግሞ ከሀገር ቤት ውሰዱን ብለው እዚያ መጥተው ለምን አንድ ጊዜ ሳይሆን ሺህ ጊዜ እንሙት፣ እኛ የካደን ኃይል በቃ የካደንን ያህል እኛ በቃ አስፈላጊው መስዋዕትነት እንከፍላለን። የሀገራችን ህዝብ ደግሞ አዝኖ አይቀርም፣ እንባ እንጠርጋለን ብለው ነው ወደፊት የሄዱት። አሁንም የመዋጋት ፍላጎቱ ሞራሉ እንግዲህ እዚህ ያሉት የገለጹት በርካታ ነገር አለ። እስከ አድዋ ድረስ ሄደናል። ከዚያ በኋላ በስልክም በምንም አገኛለሁ information ኑ አለ። እጅግ በጣም ከሚጠበቀው በላይ ከፍተኛ መነሳሳትና ሞራል ያለው ይሄ አንሶኛል፣ ይሄ ምግብ ለምን አልመጣልኝም አላለም። በቃ እየተዋጋ ነው የሄደው። በእርግጥ ሎጂስቲካዊ አቅርቦት ችግር አልነበረም። በየዕለቱ ነው የሚገፋው። እያንዳንዱ ሰራዊት multi system ነው የሚሰራው።
ጥገና የነበረው ሰው ሌላውን ክፍተት ለመሙላት ሲል ሾፌር ያሽከረክራል። ሾፌር የሆነው ሰው ከባድ መሳሪያ ተኳሽ የሆነ በ multi system ነው ይህን ስራ ግዳጁ የተሳካ እንዲሆን ያደረገው። ይሄ ደግሞ ከፍተኛ የሀገር ፍቅር፣ ከፍተኛ የሆነ ህዝባዊ ፍቅር ስላለ ያለውንም አካፍሏል። ሌሎች እንደሚሉት አልነበረም። ለምሳሌ የህወሓት ጁንታ ቡድን እዚህ ያለው እኛ ቆርጠናቸዋል፣ እኛ አድዋ ላይ ሆነን አክሱም ላይ ሆነን ሽሬን ለመያዝ እየሄድን ነው ይሉ ነበር እነሱ ሬዲዮ ስንሰማ። እጅግ በጣም እንዴት አይነት በሀሰት ለሚመሩት ህዝብ ለሚመሩት ጦር ያሳሳቱት እንደሆነ። ሰራዊቱ ግን ድል በድል ነው የቀጠለ። ቁጭት ነው የነበረ። ቅድም ወንድሞች እንደገለጹት አንድ ጓደኛ ቆስሏል፣ ሁለት እግሩ ወጥተህ ለምን አትታከምም አሉት። መቀሌ ሳልገባ አልታከምም ወላ ልሙት ነው። ከዚያ ሐኪሞች መጥተው እግሩ ላይ በጣም ትልቅ የመርፍ ፍንጣሪ ነው ያወጡለት። ብዙ ሰዎች ግን በፋሻ አስረው ነው እየተዋጉ ነበር። ይሄ የሰራዊቱን የመዋጋት ፍላጎትና አቅም ሞራል የሚያረጋግጥ ነው። እና እኔ በዚህ ግዳጅ እኔ ዝም ብዬ ሳስብ ወራቶችን ይፈጃል የሚል ግምት ነበረኝ። ነገር ግን በ15 ቀን ነው ያለቀው። በ15 ቀን ይሄ ምንድን ነው? ሰራዊቱ በልህ ተነስቷል። እነሱ ደግሞ የመዋጋት ፍላጎትም አቅምም የላቸውም። ይጀምራል፣ ወዲያው እየተበተኑ ነው የሄዱት። መሳሪያ ለመሰብሰብ ሌላውን ዕቃ ለመሰብሰብ ነው እንደውም አስቸግሮ የነበረ። ህዝቡ በየጊዜው ያመጣል፣ ይከመራል፣ ይከመራል። እንደዚያ እስከ መጨረሻው እስከ ውቅሮ የሚባል ቦታ ድረስ በስልክ ነው እኛ አድዋ ነው የተመለስነው። እስከዚያ ድረስ ግን በጣም ለመቁጠርም አታካች ሆነ። በቃ ይሰብሰብ እየተባለ ዝም ብሎ ይሰብሰብ እየተባለ ወደ ሆነ ቦታ ነው ሲሰበሰብ የነበረ። በየቦታው የጥይት አይነት፣ የቦምብ አይነት፣ የመሳሪያ አይነት እኔ እነዚህ ሰዎች ሲያመርቱ ነው እንደ የቆዩት እስከ ማለት ድረስ እና በጣም እንደዚህ አይነት ነው። ሰው ልማት ይዘራል፣ እነሱ ደግሞ ጥይት፣ ፈንጅ የሰውን ህይወት ያህል ሊቀጥፍ የሚችል ነገር በየቦታው መዝራት ቢያንስ ለሀገርም ለዜጋም ምንም ክብር እና ደንታ የሌላቸው መሆኑን ነው እኔ ያረጋገጥኩት። ግን ደስተኛ ነን ሁላችንም በመንግስታችን በሳል የሆነ አካሄድ ለውጤት በቅተናል። ሰራዊቱ በዚህም ደስተኛ ነው። መጨረሻ አንድ ነገር ብዬ ልለፍ። እዚህ ሰሞኑን በዳባትና ደባርቅ አካባቢ የገቡ የሰራዊት አባል ነበሩ። ኢትዮጵያዊነት ይህ ነው። የደረቀ እጃችንን በግሪስ ማነው በባዝሊን እና በተለያዩ ሎሽን ነገር እየቀቡ የደከመው ሰውነታችንን በአህያና በበቅሎ ጭነው ወደዚህ አመጡ። ለዚህ ሁላ ሰራዊት የሚበላ ነገር የአካባቢው ሕዝብ እንጀራ እያመጣ ውሃ እያመጣ እንዲህ ማድረጉ አይደለም አንድ ጊዜ 100 ጊዜ ብንሞት ለዚህ ህዝብ ህዝብ ማለት ይሄ ህዝብ ነው ብለው እዚያ አካባቢ ለነበረው ህዝብ እያለቀሱ ነው የተናገሩት። ብዙ ሰዎች ብዙ ሚዲያዎችም ይሄን ነገር አየር ላይ አውለውታል። ገና ብዙ ያልተነገሩም አየር ላይ ያልዋሉ ነገሮችም ይኖራሉ።
ለጀግናው የመከላከያ ሰራዊትና ሌሎች የጸጥታ አካላት ያላቸው ቁርጠኝነት ምን ይመስል ነበር የሚለውን የተወሰነ ነገር ስሜቴን ለማጋራት ነው። ማለት የሀገር ፍቅር ጥጉ እስከምን ድረስ ነው ሲባል ለእኔ ሁልጊዜ ጥያቄ ያጭርብኝ ነበር። ማለት ይቺ ሀገር ማህፀነ ለምለም ናት የብዙዎች ሁልጊዜ በየመድረኩ የሚነሳ ነው። እሱን ነገር እኔ በተግባር ተመልክቻለሁ። በዚች አጭር ጊዜ የሀገር ፍቅር ጥግ ድረስ መሆኑን የመከላከያ ሰራዊት ላይ መሆኑን በምዕራብ ግንባር እኔ በተግባር ተመልክቻለሁ። ማለት የሀገርን ሕልውና ለማስጠበቅ ሲባል ሕይወትን አስይዞ ወደፊት ያውን በደስታ ማለት ነው ሲገሰግሱ የተመለከትኩት። ማለት ሰው ልትሞት ነው ሲባል ወይም ደግሞ ጦርነት አለ ወደፊት ሲባል እየከፋውን ቢሆን ተገዶ ሲሄድ ነው እንጂ እኔ የማውቀው ለመሞት እየሳቁ ወደፊት ክህደት የፈጸመውን ይህ አስቸጋሪ ቡድን ድል ለመንሳት እየሳቁ ወደፊት ሲሄዱ በተግባር ተመልክቻለሁ። ለዚያውም ይቺ ሀገር ማዕፀነ ለምለም ናት የሚለውን ነገር በተግባር አረጋገጥኩ ማለት ነው በዚች አጭር እድሜ እኔ ለዚያውም እድለኛ ነኝ። ከዛ ውጭ ግን የጀግናው መከላከያ ሰራዊትና ሌሎች የጸጥታ አካላት ይህን ድል ለመቀዳጀት በጀግንነት በቁርጠኝነት ወደፊት ሲገሰግሱ የሚገርም ነበር የተመለከቱት። ከሶረቃ አካባቢ ነው የጀመርነው። ለምሳሌ ያክል የጸጥታ አካሉ ላይ በርካቶች ናቸው። ልዩ ኃይል አለ፣ ሚኒሻው አለ፣ መከላከያ ሰራዊት አለ። እኔ ነኝ ወደፊት መሄድ አለብኝ በሚል ሲገጥሙ ተመልክቻለሁ። ማለት እኔ ነኝ ወደፊት መቅደም መቻል ያለብኝ፣ no እኛ መግባት መቻል አለብን፣ ይህን ካድ ቡድንማ እኛንን ልክ የምናስገባው እያሉ ወደፊት ለመሞት መጣላት፣ እሱን ነው እኔ በተግባር የተመለከትኩት። እኔ ድንቅኛል እስካሁን አልረሳውም።
ዳንሻ አካባቢ የልዩ ኃይሉ እኛ ወደፊት እንሄዳለን፣ እንገጥማለን፣ ይህን ምሽግ እኛን መስበር መቻል ያለብን ሲሉ፣ no፣ እናንተ እኛ ካለቅን በኋላ ነው መግባት መቻል ያለባችሁ። ስለዚህ ከቻላችሁ እየጠራችሁ ተከተሉን እንጂ እናንተማ ፊት አትገቡ። እኔ ይሄ ምናልባት በቦታው ባልሆን ተረት ተረት ሊመስለኝ ይችላል። እሱም በተግባር ተመልክቻለሁ። ተደርጎ የማይታወቅ ክህደት ተፈጽሞብናል። ስለዚህ የዚህን ክህደት እኔ ሙቼም ቢሆን ሀገርን ማስቀጠል መቻል አለብኝ የሚለውን በተግባር በማየት ለእኔም ጥሩ እድል ነው። እድለኛ ነኝ የምለው ለዚያ ነው። ከዛ ውጭ ቅድም መጀመሪያ ላይ እንዳነሳሁት ይቺ ሀገር ማህፀነ ለምለም ናት ስንል በርካታ የሚደንቁ ወንድሞች እንዳሏት ሁሉ የሚገርሙ እህቶችም ጭምር ነው ያሏት መሆኑን ተመልክቻለሁ። አንዳንዴ እኔ ሴቶች የወንዶችን ያህል ምን ያህል ይራመዳሉ ብለን ውስጣችን እያንዳንዳችን ግላችን ስንጠይቅ የእያንዳንዳችን ትርጓሜ ይለያይ ይሆናል። የሚገርሙ ሴቶች የመከላከያ ሰራዊት አባላትን ተመልክቻለሁ። ዳንሻ ላይ ያጋጠመኝ ልንገራችሁ። ለምሳሌ ያክል ዳንሻ እንግዲህ ከፍተኛ ጥቃት ከተፈጸመበት የሰሜን እዝ በግንባር ቀደምትነት የሚጠቀስ ነው። የመጀመሪያው ቀን አካባቢ ምሽጎች እንዳፈርሱና የትግራይ ልዩ ኃይልን ድባቅ እንዲመቱ ተልእኮ የሚሰጣቸው በአብዛኛውን ጊዜ ለወንዶች ነው። በአብዛኛው ጊዜ ሲያደርጉት የነበረው ማለት ነው። እና በሁለት ሶስተኛው ቀን ተልእኮ ሲሰጥ እንዴት የሚል ጥያቄ አነሱ ማለት ነው ሴቶች፣ ሴት መከላከያ ሰራዊቶች እዛ ምሽግ ላይ እና ከአለቆቻቸው ጋር እኔ ወደፊት መሄድ መቻል አለብኝ፣ ሂጄ መሞት መቻል አለብኝ በሚል ኃይለኛ ጠብ ሲነሳ ነበር የዳንሻ የመከላከያ ካምፕ ላይ። እዚህ ካምፕ እየጠበቃችሁ ቆዩ እናንተ ወንዶች ወደፊት ይራመዱ ሲባል no፣ እኛ ማን ስለሆን ነው፣ በጣም እስከ ጠብ ድረስ ማለት ነው። እሱን ተመልክቻለሁ። እኔ እሱን በህሊና አይጠፋም ማለት ጠብ ድረስ ገጥሞ ስለነበር ሴት ጀግኖች ማለት ነው። ምናልባትም በማህበራዊ ድረገጽና በሚዲያ ላይ የሰሩት ጀብድ የተነሳላቸው ሴት የመከላከያ ሰራዊቶች አሉ። ግን በጣም ታሪክ የሰሩ ያልተነገረላቸው በርካታ ሴት እህቶች አሉ። እና ሴት ልጅ እስከዚህም ድረስ ነው ወይ የሚለው ነገር ከማንም ምንም እኔ እንዴት አንሳለሁ፣ ጠላትን ድባቅ በመንሳት በኩል ፊት እቀደማለሁ፣ ለዚያም ደግሞ ህይወቴን አስይዤ። ስለዚህ እኔ no ካምፕ ጠባቂ አልሆንም፣ ቀጥታ ምሽግ እሰብራለሁ ብለው ተጣልተው ሲገቡ ተመልክቻለሁ። ይሄ ለእኔ ትልቅ ነገር ነው። በጣም ነው የሚገርመው። እሱን ለማለት ነው እንግዲህ በርካታ ነገር ተነስተዋል። ስለ ጸጥታ ኃይሉ፣ ስለ መከላከያ ሰራዊቱ ጀብድነትና ኃያልነት ብዙ ነገር ተብሏል። በእኔ አንደበት ያን ያህል ላያረካ ይችላል ከዚህ በላይም ስለተነገረና በዚሁ አጋጣሚ የሴት መከላከያ ሰራዊት ጀብዱ በደንብ ሊነሳላቸውና ሊዘከርላቸው የሚገባ ነው የሚል ሀሳብ ስላለኝ ነው። አመሰግናለሁ።
እናመሰግናለን።
እኛ በሰላም እንድንኖር ህይወቱን የሚሰዋ ብቻ ብዙ ተብሏል፣ ግን መግለጽ የማይቻል እስካሁን የተባለው በሙሉ የማይገልጸው ፍቅር የምናይበት የማንኛውም ሰው የሁሉም ሰው አብራክ የሆነ አካል ነው ብዬ የማምነው። ግን የነበረውን ጥቃት ስንረዳው ይህንን ትልቅ ክብር፣ ይህንን ትልቅ ፍቅር ለጥፋት ኃይሉ የሸጡ የራሱ አባላት በራሱ ላይ ግፍ ፈጽመውበታል የዛን ቀን። ከዚህም ጀነራል ሙሉ አለም የነገረኝን አንድ ነገር ማንሳት እፈልጋለሁ። እዛ ውስጥ የዛኑ ቀን ማታ የሆነው ምንድን ነው? በስሩ የሚመራቸው መከላከያ አባላት አሉ። ልክ ጥቃቱ እንደተፈጠረ ወይም ደግሞ ጥቃቱ እንደተጀመረ ስብሰባ እናድርግ፣ ስብሰባ እናድርግ፣ አሁን ስብሰባ ማድረግ አለብን፣ ይህን ጥቃት ለመመከት ስብሰባ ማድረግ አለብን እያለ ይናገር ነበር። ይህ ምንድን ነው? እንደተሰበሰቡ ሙሉውን የነበረውን ጀነራሉንም ጭምር ለማጥፋት ዓላማ እንደነበራቸው የሚያሳይ ነው። ከዛም በኋላ በስሩ የሚመራቸው የነበሩ የመከላከያ አባላትን እያንዳንዳቸውን በመጥራት አንድ ቦታ ላይ በመጥራት እንደመጡ ያጠፋቸው ነበር፣ ወይም ደግሞ እርምጃ ይወስድባቸው ነበር። መስዋዕት ሆነዋል ብዙ አባላት። መጨረሻ ላይ ራሱ የሚመራው ወታደር አጥፍቶታል ይህን ሰው። አንድ መግለጽ የምፈልገው ነው። ሁለተኛ አሁንም በመከላከያ ውስጥ ይህን ትልቅ ክብር የሸጠ፣ ይህን ትልቅ መግለጽ የማይቻል ክብር ለጥፋት ኃይሉ የሸጠ ሌላ መከላከያ አባላቱን ነገ ጠዋት በጠዋት mission ስላላችሁ፣ የምትሄዱበት ሌላ ስራ ስላላችሁ መሳሪያችሁን አስቀምጡና ሂዱና ተኙ፣ ማረፍ አለባችሁ። ውጭ ላይ ቢንቢ ስለሚበላችሁ ግቡና ተኙ ነው ያላቸው። ገብተው ከተኙ በኋላ ግን የጥፋት ኃይሉን ቡድን ነበር የለቀቀባቸው፣ ተሰውተዋል። ይህን ስንመለከት የነበረው ነገር መግለጽ የማይቻል አሳዛኝ ነበር እና ብዙ ነገር አልፏል።
ሸገር ኢንፎ።